ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ዛሬ በተወዳጁ እንግሊዝ ፕሪሚየር ሊግ ምሽት 12 ሰዓት ሲል በሁሉም 10ሩም ስቴዲየም ፍጻሜውን ያገኛል። ጨዋታዎቹ ከተካሄዱ በኋላ በርካታ አጓጊ ነገሮች እንግዲህ በፕሪሚየር ሊጉ ይጠበቃሉ። የየርገን ክሎፕን ስንብት ጨምሮ በፕሪሚየር ሊጉ ዋንጫ የሚያሸንፈውን እንደዚሁም የኤሮፕ ሊግ የሚሳተፉ ክለቦችና ኮንፈረንስ ሊግ እንደዚሁ የሚሳተፈውን ክለብ ዛሬ የምንለይበት ይሆናል። አጓጊ ምዕራፍ ላይ ደርሷል ፕሪሚየር ሊጉም በ11ኛው ሰዓት እነማን ይሳካላቸዋል? ምን አይነት ስሌቶች አሉ? ምን አይነት ቁጥሮችስ ይኖራሉ ወይም ይጠበቃሉ የሚለው እናነሳላችኋለን። ሮቢን ቫንፐርሲ ከ11 ዓመት በፊት ልክ በዛሬዋ ቀን ነበር Golden Boot እያሸነፈው። በወቅቱ 38 ጨዋታ አድርጎ ከ38ቱ ጨዋታ 26 ግብና 15 አሲስቶች በዛ ዓመት የፕሪሚየር ሊጉም ዋንጫ አሳክቶ ነበረ ከማንቸስተር ዩናይትድ ጋር። 11 ዓመታት አልፈዋል ይህ ከተፈጠረ። ዛሬ የቀድሞ ክለቡ አርሰናል ዋንጫ ለማንሳት ብዙ ነገሮች ያስፈልጉታል። ለዋንጫው በጣም የተቃረበው ቡድን ነው አርሰናል። አሁንም አምናም በዚህ ሰዓት በእርግጥ ሲቲ ዋንጫው ባለቤት ሆኖ ነበረ ጨዋታዎች የሚደረጉት። ዘንድሮ ግን አርሰናል ቢያንስ እስከ መጨረሻው መፋለም ችሏል። አሰልጣኝ ፔፕ ጋርዲዮላ በዋንጫ ሂደት ውስጥ ባለፉት 3 ዓመታት ቡድናቸውን እንግዲህ ለዋንጫ አብቅተውታል። ሚኬል አርቴታ ምናልባትም ዘንድሮ ዋንጫውን ካጣነው ጥፋቱ የኛ ነው፣ እንዴት 90ና 91 ነጥብ መሰብሰብ አልቻልንም? ትልቁ ድክመታችን ይህንን ነጥብ አለማግኘታችን ነው ብለዋል አሰልጣኝ ሚኬል አርቴታ እንጂ ማንንም መውቀስ አንችልም ብለዋል። በተለይም በቶትንሃሙ ጨዋታ ነበረ ብዙ ተስፋ የነበረው አርሰናል፣ ምክንያቱም ሲቲን በተወሰነ መንገድ ሊገዳደር የሚችለው ከመጨረሻዎቹ ተጋጣሚዎች ቶትንሃም ሆትስፐርስ ነበረ። ነገር ግን በተጠበቀው ልክ አልሆነም። ቶትንሃም ጨዋታውን በጥሩ መንገድ ቢጀምርም በሲቲ 2-0 አሸናፊነት ተጠናቀቀ ጨዋታውና በዛን ሰዓት የአርሰናል ተስፋ አሁን ወደ ዌስትሃም ዩናይትድ መጥቷል። ያልተጠበቀ ነው እንግዲህ ዌስትሃም ዩናይትድ በዚህ ሰዓት ሲቲን አሸንፎ አርሰናል የዋንጫ ባለቤት ያደርጋል የሚል ነገር በሂሳባዊ ስሌት በጣም ከባድ ይመስላል ነገሩ። የዋንጫ አሸናፊው ተለይቶ ያልታወቀበት የእንግሊዝ ፕሪሚየር ሊግ የዘንድሮ 2023/24 የውድድር ዓመት በዛሬው ዕለት በተመሳሳይ ሰዓት በሚደረጉ መርሃ ግብሮች ነው የሚጠናቀቀው። ሊጉን በ2 ነጥብ ልዩነት እየመራ የሚገኘው ማንቸስተር ሲቲ ለአራተኛ ተከታታይ ዓመታት ሊጉን በማንሳት አዲስ ታሪክ ሊጽፍ በሜዳው ዌስትሃም ዩናይትድን ያስተናግዳል። ጥሩ የሚባል የውድድር ዓመት በማሳለፍ ላይ የሚገኘው አርሰናል በበኩሉ ከ20 ዓመት በኋላ እንግዲህ ዋንጫውን ወደ ኤምሬትስ ለመመለስ የሲቲን ነጥብ መጣልና ኤቨርተንን ማሸነፍ ይጠበቅበታል። የሁለቱ ክለቦች በተለይም በተመሳሳይ ነጥብ ቢጨርሱ፣ ሲቲ ጨዋታውን አቻ ወጥቶ አርሰናል ቢያሸንፍ በነጥብ ይስተካከላሉና በምን አይነት መንገድ ይጠናቀቃሉ ሁለቱ ቡድኖች የሚለውን እንመልከት። በዘንድሮ የ2023/24 የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ላይ የሚገኙት አርሰናልና ማንቸስተር ሲቲ ሊጉን በእኩል ነጥብና እኩል ጎል የማጠናቀቅ እድል ሊኖራቸው ይችላል ካለውም የግብ መጥበብ አንጻር ማለት ነው። ግን ይህ ነገር የመፈጠሩ ነገር በጣም ዝቅተኛ ነው። ምክንያቱም ነጥብ የሚጥል ከሆነ ሲቲ ያላቸው የግብ ልዩነት በአርሰናል የበላይነት ያለ ነው እና ሲቲ በየትኛውም አይነት መንገድ ዛሬ ማሸነፍ ብቻ ነው ትክክለኛ ዋስትና ነው የሚሆነው 100%። ግን እንደዚህ አይነት ነገሮች ቢያጋጥሙ ከሁለቱ ክለቦች በተለይም በእኩል ነጥብ የሚያጠናቅቅ ከሆነ የግብ ልዩነት ተመሳሳይ ጎል ካላቸው ብዙ ግብ ያስቆጠረው ክለብ የሚለይ ይሆናል። ክለቦቹ ያስቆጠሩት ግብ ተመሳሳይ ከሆነ እርስ በርስ ግንኙነት ውጤት የሚታይ ይሆናል። በመቀጠል በእርስ በርስ ግንኙነታቸው ከሜዳ ውጪ ብዙ ግብ ያስቆጠረው ቡድን ወይም በአውሮፓ ሻምፒዮንስ ሊግ ከሜዳ ውጪ ብዙ ባስቆጠረ በሚለው ሂሳባዊ ስሌት ነበር ዋንጫው የሚሰጠው። ግን ይሄ እድል የመፈጠሩ ነገር ዝቅተኛ ነው፣ almost zero ነው ማለት ይቻላል። ከሱ ይልቅ በነጥብ የሚስተካከሉም ከሆነ አርሰናል አሁን ያለው የግብ ልዩነት ብቻ የዋንጫ ባለቤት ያደርገዋል። የእንግሊዝ ፕሪሚየር ሊግ በታሪኩ ለ10ኛ ጊዜ የዋንጫ አሸናፊውን ክለብ በመጨረሻ ቀን ውሎ የሚለይ ይሆናል። ከዚህ በፊት የነበሩት የእንግሊዝ ፕሪሚየር ሊግ እንግዲህ ዘጠኝ ጨዋታዎች በመጨረሻ ቀን ተለይተዋል። ከዚህ በፊት የፕሪሚየር ሊግ አሸናፊ ክለብ በመጨረሻ ሳምንት መርሃ ግብር በታወቀባቸው ዘጠኝ አጋጣሚዎች ዘጠኙንም ሊጉን እየመራ የነበረው ቡድን ነው ያሸነፈው። በዚህ መሰረት ከሄድን ሲቲ አሁንም የማሸነፍ ንጻሬ ያለው፣ ያለፉት ዘጠኝ የፕሪሚየር ሊግ የመጨረሻ ቀን አሸናፊዎች ሊጉን ሲመሩ የነበሩ ናቸው። በዘንድሮ የእንግሊዝ ፕሪሚየር ሊግ ከወትሮ በተለየ መልኩ የዋንጫ አሸናፊነት እድል ባላቸው ማንቸስተር ሲቲና አርሰናል ስቴዲየሞች ሁለት የሊግ ዋንጫዎች እንደሚቀመጡ ነው ይፋ የተደረገው። በተለይም ከዚህ በፊት በነበረው ሂደት ዋንጫው አሸናፊ ይሆናል ወይም ደግሞ በነጥብ ይመራል የተባለው ቡድን ጋር ይቀመጥ ነበረ። ለአብነት ያክል አሁን እጁ ላይ ያለው ሲቲ ነውና ዋንጫው ሜዳሊያዎቹ በኢትሃድ ስቴዲየም ይቀመጡና ነገርየው ተገልብጦ አርሰናል እንግዲህ መሪነቱን ይዞ ዋንጫውን የሚያጠናቅቅ ከሆነ በሄሊኮፕተር ነበረ ከማንቸስተር ወደ ለንደን ዋንጫው የሚያመራው። ነገር ግን በአሁኑ ሰዓት ላይ ፕሪሚየር ሊግ ወይም አወዳዳሪው አካል original ኡን የሜዳሊያ ሽልማትና ዋንጫውን ኢትሃድ ስቴዲየም ላይ አስቀምጦ ኮፒውን ደግሞ ኤምሬትስ ስቴዲየም ላይ አስቀምጧል። ስለሆነም ሲቲ የሚያሸንፍ ከሆነ በዛው original ኡን ይወስዱታል ማለት ነው። ሁለተኛውን ሜዳሊያና ዋንጫ ኤምሬትስ ላይ አስቀምጧል። አርሰናል የሚያሸንፍ ከሆነ ይሰጠዋል ማለት ነው። ይህም የሆነበት ምክንያት ነገሮችን በተቀላጠፈ ሁኔታ ለመጨረስ ነው ብሏል ፕሪሚየር ሊጉ። አርሰናል የሚያሸንፍ ከሆነ ከፕሪሚየር ሊጉ ዋና አስተዳደር አካል ዋንጫውን ይረከባል። ሲቲ የሚያሸንፍ ከሆነ ከምክትሉ ነው የሚቀበለው። ቼልሲና ኒውካስል ዩናይትድ የአውሮፓ መድረክ ቦታ ለማግኘት ሲፋለሙ፣ ማንቸስተር ዩናይትድ በሊጉ በሂሳባዊ ስሌት በአውሮፓ መድረክ የመሳተፍ እድል አለው። በኤሮፕ ሊግ ነው። በቼልሲና ኒውካስል ዩናይትድ ግን የተሻለው እድል አላቸው። በቼልሲ በኩል 100% እድሉ በእጁ ነው። ቼልሲ ራሱ መወሰን ይችላል። ኒውካስል ዩናይትድ የቼልሲን መሸነፍ ይጠብቃል። ማንቸስተር ዩናይትድ የሁለቱንም መሸነፍ ይጠብቃል። ግን የቼልሲ መሸነፍ ለዩናይትድ እምብዛም ፋይዳ የለውም፣ ምክንያቱም ያላቸው የግብ ልዩነት ሰፊ ስለሆነ። የኒውካስልን መሸነፍ ግን ለዩናይትድ ቢያንስ በኮንፈረንስ ሊግ እንዲገባ ያደርገዋል። ኮንፈረንስ ሊግ ለመግባት የ play-off ጨዋታዎች እንደሚጠብቁ ይታወቃል። የፕሪሚየር ሊግ ዋና ስራ አስፈጻሚ ሪቻርድ ማስተርስ ኤምሬትስ ላይ ሲገኙ ምክትሉ ኢትሃድ ስቴዲየም ላይ ይገኛሉ ማለት ነው። ቡድኖቹ በአስደናቂ ሁኔታ ለዚህ ሰዓት ሲበቁ ታዲያ በፕሪሚየር ሊጉ ፔፕ ጋርዲዮላ ከሲቲ ጋር ዋንጫውን ቢያነሱትም ባያነሱትም ከሲቲ ጋር እንደሚቆዩ አረጋግጠዋል። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በሚቀጥለው የውድድር ዘመንም በማንቸስተር ሲቲ አሰልጣኝነታቸው እንደሚቀጥሉ በሰጡት አስተያየት ገልጿል። ማንቸስተር ሲቲ ቤት እስከ 2025 የሚቆይ ኮንትራት ያላቸው አሰልጣኝ ፔፕ ጋርዲዮላ ውሌ እስከሚጠናቀቅ እዚህ ያለው ብለዋል። እኔ እዚህ እስካለው ሌሎች ክለቦች ሊጉን ለማሸነፍ ይቸገራሉ የሚል እምነት የለኝም ያሉት ፔፕ ጋርዲዮላ ልዩነቱ በጣም ትንሽ ነው፣ አርሰናል ማሸነፍ ይችላል፣ ሊቨርፑልም አድርጎታል ብለዋል። በሌላ በኩል ማንቸስተር ሲቲ ኃላፊዎች አሰልጣኝ ፔፕ ጋርዲዮላ ኮንትራታቸው ሲጠናቀቅ በክለቡ ላይቀጥሉ ይችላሉ የሚል ስጋት እንዳላቸው ለክለቡ ቅርብ የሆኑ ምንጮች አረጋግጠዋል። እና ፔፕ ጋርዲዮላ በሲቲ ቤት ሁሉንም ነገር አሳክተዋል። ሲቲ አይቶት የማያውቀውን የአውሮፓ ሻምፒዮንስ ሊግ፣ ተከታታይ ሶስት የፕሪሚየር ሊግ ዋንጫዎችን አሁን ከሰዓታት በኋላ በሚደረገው ጨዋታ ላይ ደግሞ አራተኛውን ለማሳካት ይፋለማሉ። ስለሆነ ፔፕ ጋርዲዮላ በሲቲ ቤት ሲቲ ያጣውን ነገር በሙሉ አትረፍርፈው ነው ያስገኙለትና ከዚህ በኋላ ምናልባትም አዲስ challenge ወይም ደግሞ እንደዚህ እንደ ብሔራዊ ቡድን ያሉ ነገሮችን ሊያሰለጥኑ ይችላሉና ከዚህ በኋላ ፔፕ ጋርዲዮላ በተለይም ከ2025 በኋላ ላይቀጥሉ ይችላሉ የሚለው ነገር በባለቤቶቹም በኩል ስጋት አለ። እሳቸው እስከ 2025 እቆያለሁ እያሉ ነው። በማንቸስተር ዩናይትድ በኩል ቡድኑ ዘንድሮ ወጥ ያልሆነ ነበረ። እስከ 37ኛ ሳምንት ዩናይትድን ብንገመግም ጥሩ ጥሩ ተጫዋቾች ነበሩት ቡድን ውስጥ። ለአብነት ያክል ወጣቱ ራስመስ ሆይሉንድ ዘንድሮ በጣም ያስደነቀን አሌሃንድሮ ጋርናቾ፣ ኮቢ ማይኑ አሉ። ዩናይትድ ቤት በትልቁ ቡድኑ ሊያነሳቸው የሚችለው ነጥብ ኤሪክ ቴንሃግም ደጋግመው ያነሱት የጉዳት ጉዳይ እንደሆነ ይታወቃል። ምንም ጥያቄ የለውም፣ ጉዳት ማንቸስተርን ዩናይትድን ጎድቶታል። ነገር ግን የቀድሞ legend ኦች በዚህ አይስማሙም። ምክንያቱም አንድ ቡድን ጉዳት ቢያጋጥመውም ቡድኑ ግን የራሱ ፍልስፍና እስካለው ድረስ ተጫዋቾችን ከታች አምጥቶ ማጫወት ይችላል። ለክለቡ ፍልስፍና ነው የጎደለው ወይም ደግሞ ክለቡ የሚጫወትበት ባህል ቅርጽ ነው የጎደለውና ይሄን ነገር ነው ዋነኛ ችግሩ እያሉ ኤሪክ ቴንሃግን ይሞግታሉ። እሳቸው ደግሞ የቡድኑ ዋና ችግር ጉዳት ነው ይላሉ። ራስመስ ሆይሉንድ በማንቸስተር ዩናይትድ አንድ ዓመት ቆይተው 15 ግብ 2 assist አለው። ማንቸስተር ዩናይትድ ትልቅ ክለብ ነው። ሊጉም እንደዛው እንደመጣው አካባቢ በጣም ከብዶ ነበር። ምክንያቱም ሰዎች ከመቼውም ጊዜ በላይ ትኩረት ያደርጉ ነበረ። አሁን ግን በተረጋጋ ሁኔታ ውስጥ ነኝ። ከዚህ የበለጡ ግቦችን በሚቀጥለው season እንደማስቆጠር ተስፋ አደርጋለሁ ብሏል። የቀድሞ የዩናይትድ legend ኦችም ሆይሉንድ በሚቀጥለው season ዩናይትድ እንደ ቡድን ጥሩ ከሆነ እስከ 25 ጎሎችን የማስቆጠር አቅም አለው ብሏል። በዘንድሮ የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪው ሃላንድ ነው። በንጻሬ ካየነው ያገኟቸውን የግብ እድሎች ወደ ግብ በመቀየር ሃላንድ 23%፣ እንዲሁም ራስመስ ሆይሉንድ 24% ንጻሬ ያለው። በአንጻራዊነት ካየነው ሆይሉንድ አሁንም የአቅርቦት እጥረት እንጂ ያገኛቸውን ኳሶች ወደ ግብነት የመቀየር ከሃላንድ በ1% ይበልጣል ሆይሉንድና ዩናይትድ ቤት ትልቅ የአቅርቦት ችግር እንዳለ ለራስሙስ ሆይሉንድ አንደኛው ማሳያ ነው። ግን በመጣበትም ዓመት የመጀመሪያውን ሳምንታት በጣም ወይም የመጀመሪያውን አጋማሽ ላይ፣ በተለይም የፕሪሚየር ሊጉ የመጀመሪያ አጋማሽ በጣም ተቸግሮ ነበረ። አሁን ግን በጥሩ ቅርጽ ላይ ቡድኑን እያገለገለ ነው። የተወሰኑ ተደጋጋሚ ጉዳቶችም አጋጥሞት ነበረ። የማንቸስተር ዩናይትድ ክረምትም በጣም ስራ የበዛበት ይሆናል ተብሎ ነው የሚጠበቀው። በተለይም ማንቸስተር ዩናይትድ የክረምት የዝውውር መስኮት መቃረቡን ተከትሎ ሰፊ እንቅስቃሴ ያደርጋሉ ተብሎ ከሚጠበቁት የፕሪሚየር ሊግ ክለቦች አንደኛው ነው። ይህም የሆነበት ምክንያት በክረምቱ ብዙ ተጫዋቾች ክለቡን ይለቃሉ። ካሁኑ እንደ ቫራን ያለ፣ ቀጥሎ ካስሜሮ፣ አንቶኒ፣ እንደዚሁም ማርሻልን የመሳሰሉ ተጫዋቾች፣ እነ ማክቶሚኔ፣ ማጓየር፣ ጆኒ ኢቫንስ በመከላከል ስፍራ ላይ ያሉት በርካታ በርካታ ተጫዋቾች ዩናይትድን ይለቃሉ ተብሎ ነው የሚጠበቀው። በለቀቁት ፈንታም ቢያንስ ቡድኑን በዘላቂነት ማገልገል የሚችሉ እንደዚሁ ጠቃሚ ተጫዋቾች ወደ ቡድኑ ይመጣሉ፣ ወይም ቁልፍ ሚና ሊሰጣቸው የሚችሉ ተጫዋቾች ወደ ቡድኑ ይመጣሉ ተብሎ ነው የሚጠበቀው። እንደ ከዚህ ቀደሙ ግን ኤሪክ ቴንሃግ ብቻቸውን የሚወስኑበት የዝውውር መስኮት አይደለም። ከዚህ በኋላ በስፖርታዊ ጉዳዮች ላይ ማንቸስተርን አብዛኛውን ድርሻ የያዙት ራትክሊፍ ናቸውና በእሳቸው ስር እነ ኦማር ቤራዳን ጨምሮ ዊልኮክስ ወደ ቡድኑ መጥተዋልና ብዙ ውሳኔዎች በኤሪክ ቴንሃግ አይወሰኑም። ኤሪክ ቴንሃግ ከዚህ በኋላ ስራቸው ለቡድኔ ፍልስፍና ይሆናሉ የሚሉ ተጫዋቾችን ገምግመው ስም ዝርዝራቸውን ለእነኚህ ሰዎች ማስተላለፍ ነው። እነኚህ ሰዎች ደግሞ ከገመገሙ በኋላ ለዩናይትድ ያገለግላሉ አያገለግሉም፣ በድርድር ደግሞ ተጫዋቾቹ በጥሩ ሂሳብ ይገኛሉ ወይ አይገኙም የሚለውን ብዙ ጥናት ከተደረገበት በኋላ ይመጣሉ እንጂ እንደ ከዚህ ቀደሙ ኤሪክ ቴንሃግ ብቻ ስለፈለገ የሚገዛ አንድም ተጫዋች በዩናይትድ ቤት አይኖርም ማለት ነው። ከዚህ በኋላ እሳቸው እንፈልጋቸዋለሁ ያሉትን አንቶኒን ጨምሮ በ100 ሚሊዮን ዩሮ አስፈርመው ነበር። አሁን ግን አንቶኒ በራሱ በክረምት ዩናይትድን ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ዛሬ የሊጉ የመጨረሻ ቀን በዩናይትድ በኩል እንደ ሊሳንድሮ ማርቲኔዝ ያሉ ተጫዋቾች ሊገኙ ይችላሉ ተብሎ ይጠበቃል። ይህ ልጅ ተከታትሎ ላለፉት 9 ጨዋታዎች በመሃል ተከላካይነት እንግዲህ መጫወት አልቻለም። በዩናይትድ በተደጋጋሚ ጉዳት ሲያጋጥመው ነበረ። በሌላ በኩል ቫራንና ሊንድሎፍ ልምምድ ያከናወኑ ቢሆንም የዛሬው ጨዋታ በቋሚነት ይጀምራሉ ተብሎ አይጠበቅም። ነገር ግን ማርቲኔዝ በዛሬው ጨዋታ ድጋሜ ጉዳት ካላስተናገደ በኤፍኤው የፍጻሜ ጨዋታ ላይ የቫራና ሊሳንድሮ ጥምረት ሊታይ ይችላል ተብሎ ነው የሚጠበቀው። ኤሪክ ቴንሃግ ይህንን ጨዋታ በራሱ እንደ መሞከሪያ ሊጠቀሙበት ይችላሉ። በተለይም ከጉዳት ያገገሙ የቡድኑን ወሳኝ ተጫዋቾች። ቴንሃግ ማንቸስተር ዩናይትድ ቀጣይ ዓመት በሻምፒዮንስ ሊግ አለመሳተፉ ቡድኑ ላይ የሚያመጣው ተጽዕኖ ተብለው ተጠይቀው ነበረ። ዩናይትድ ሳቢ ክለብ ነው። የትኛውንም ተጫዋች ከፈለገ ማምጣት ይችላል። በትልቅ ደረጃ መጫወት የሚችል ቡድን እንደሆነ ይታወቃልና ዋናው ነገር ፕሮጀክታችን ነው። ትልቅ ፕሮጀክት አለን። ለሁሉም ተጫዋቾች ሳቢ ነው። ስለሆነም ወደ ዩናይትድ ማንም ተጫዋች ለመምጣት ካሰበ ፕሮጀክታችን ብቻ ሳቢ ነው። በአውሮፓ ሻምፒዮንስ ሊግ አለመሳተፋችን ምናልባት እሳቸው ያሉት ከፋይናንስ አንጻር ሊጎዳን ይችላል ነው ያሉት። ብሩኖ ፈርናንዴስ ለማንቸስተር ዩናይትድ ዋንጫ ማምጣትን ነው ዋነኛ ህልሙ ተብሏል። የእሱ ሀሳብ በክለቡ መቀጠልና እንደዚሁም ለዩናይትድ ትልልቅ ዋንጫዎችን ማምጣት ነው። በኤኖስ ክለብ ውስጥም መሆኑ ለእርሱ በጣም ጥሩ ስሜት እንደሚሰጠው ነው በርካቶች እየጠቆሙ የሚገኙት። ተጫዋቹ ቢያንስ በሚቀጥለው የውድድር ዓመት በማንቸስተር ዩናይትድ እንደዚሁ የመቀጠል እድሉ በጣም ሰፊ ነው ተብሏል። በሊቨርፑል በኩል ዛሬ እንግዲህ የክሎፕን ስንብት እንመለከታለን። በርካታ እይታ ያገኛሉ ተብሎ ከሚጠበቁት ጨዋታዎች ከሲቲና ከአርሰናል ጨዋታ ቀጥሎ የሊቨርፑልም ጨዋታ እንደዚሁ በትልቁ ምልከታን ያገኛል ተብሎ ነው የሚጠበቀው። የክሎፕ መጨረሻ መሰናበታቸው በጣም በጣም ከባድ ይሆናል ብሏል ትሬንት አሌክሳንደር አርኖልድ። እውነቱን ለመናገር ፈጽሞ ዝግጁ የማልሆንበት ቀን ነው። ክሎፕ ለእኔ ማለት ምን ማለት እንደሆነ ሙሉ ለሙሉ ለመግለጽ በጣም ይከብዳል። በእርግጥ ክሎፕ ነበር ያሳደገው፣ እዚህ ያደረሰው፣ አምኖ ወደ ዋናው ቡድን ያስገባው በልጅነቱ። አሁን ላይ ትሬንት አሌክሳንደር አርኖልድ የቡድኑ ዋና ሰው ነበረ። በተለይም የአውሮፓ ሻምፒዮንስ ሊግ ባርሴሎና ላይ ያችን ውጤት ሲቀለብሱ የእሱ assist በጣም አስፈላጊ ነበረች። በክሎፕ ስር ብዙ ያደገው ተጫዋች ነው። ከመጨረሻው ጨዋታ በፊት ያለው ሁኔታ 100% እርግጠኛ ሆኜ የምነግራችሁ ረጅሙ ረፍት ይሆናል ብሏል። በፕሪሚየር ሊግ ቆይታ አብቅቷል። ከዚህ በኋላ የትኛውንም የፕሪሚየር ሊግ ክለብ አላሰለጥንም ብለዋል። ምክንያቱም እሳቸው የሊቨርፑል ደጋፊ ሆኖ እንደሚቀጥሉ ነው የገለጹት። እናም እንደገና ማሰልጠን ከቻልኩ ራሱ በቅርቡም አይሆንም ብለዋል። እረፍት እንደሚያደርጉ ነው የጠቆሙት። በክሎፕ ስር በርካታ ጨዋታዎችን በማድረግ በፈርሚኒዮ ነው ትልቁ ሪከርድ የተያዘው። 355 ጨዋታዎችን በክሎፕ ስር አድርጓል። ሞሐመድ ሳላህ ዛሬ የሚጫወት ከሆነ 300 49 ጨዋታዎችን ያደርግና በስድስት ጨዋታ ከሮቤርቶ ፌርሚኖ ያንሳል። ጄምስ ሚልነር 323፣ ትሬንት አሌክሳንደር አርኖልድ 309፣ ጆርዳን ሄንደርሰን 304 ጨዋታዎችን በክሎፕ ስር አድርገው የክሎፕ እንግዲህ በርካታ ጨዋታዎች ተመራጭ ነበሩ። በክሎፕ ስር እንግዲህ አምስት ከፍተኛ assist አድራጊዎችን ካየን ሞሐመድ ሳላህ 89፣ ትሬንት አሌክሳንደር አርኖልድ 81፣ ሮቤርቶ ፊርሚኖ 75፣ አንድሮ ሮበርትሰን 67፣ ጄምስ ሚልነር 44 assist ኦችን በአሰልጣኝ የርገን ክሎፕ ስር አከናውነዋል። የክሎፕ የመጨረሻም ቀን እንደዚሁ ዛሬ ይጠበቃል። ከዋንጫ ፉክክሩ እንደዚሁም ኤሮፕ ሊግ ለመግባት እንደዚሁም ደግሞ በክሎፕ ስንብት ደምቆ ያመሻል ማለት ነው በፕሪሚየር ሊጉ። በቼልሲ በኩል እንግዲህ አሰልጣኝ ማውሪሲዮ ፖቼቲኖ የቀድሞ ቡድናቸውን ለመብለጥ ነው ዛሬ የሚፋለሙት። በተለይም እሳቸው ቡድን በርንማውዝን አሸነፈው ቼልሲ እንደዚሁ በብሬንትፎርድ ቶትንሃም የሚሸነፍላቸው ከሆነ በግብ ክፍያ ምክንያት ቼልሲ ወደ አምስተኛ ከፍ ማለት ይችላልና ለቀድሞ ቡድኔ መጥፎ ነገር አልመኝም፣ ነገር ግን እድሉን ካገኘን እንጠቀምበታለን ብለዋል አሰልጣኝ ማውሪሲዮ ፖቼቲኖ። ቡድናቸው ዘንድሮ ሁለት አይነት ምዕራፍ ነው ያሳለፈው። በመጀመሪያው ዙር ከፍተኛ የሆነ የነጥብ መጣል አጋጥሞት ነበረ። ተደጋጋሚ ሽንፈቶች አጋጥሞት ነበረ። በሁለተኛው ዙር ግን በመጀመሪያ ዙር ከሰበሰቡት ነጥብ በ10 ነጥብ የበለጠ ነው። ለአስረኝነት ሲታገል የነበረው ቼልሲ በአመቱ መጨረሻ ደግሞ ለአምስተኝነት የሚታገለው ቡድን ሆኗል። ለረጅም ሰዓት አምስተኝነትን ይይዛሉ የተባሉት ቡድኖች በጣም እየተንሸራተቱ ነውና ቼልሲ በጥሩ ሁኔታ አጋጣሚውን ተጠቅሞበታል። ቼልሲ በርካታ ወጣት ተጫዋቾችን ከብራዚል እያመጣ ነው። በተለይም ደግሞ በኤስታቮ ዊሊያን ፊርማ በኋላም እንግዲህ ቼልሲ ይህንን ተጫዋች ወደ የግሉ ማድረጉን ተከትሎ በሚቀጥለው season ልክ እንደ ኦታቪዮ ያሉ ተጫዋቾች ወደዚህ ወደ ኤስታቪዮ ያሉ ተጫዋቾች ወደ ቼልሲ ይመጣሉ። እንደገና ደግሞ ካስታወሳችሁ ቼልሲ ቀደም ብሎ እንደ ሮድሪና እንደዚሁም ደግሞ የሪያል ማድሪዱን ቪኒሺየስ ጁኒየር የመሳሰሉ ተጫዋቾች በመልማዮቻቸው በኩል ተመልክተው ነበረ። ይሄ ከብራዚል የሚያድጉ ተጫዋቾችንና አልተሳካላቸውም ነበር። አሁን ግን ኤስታቪዮን ዊሊያንን እንግዲህ ማስፈረም ችለዋል። የውሰት ውል እንደማይሰጡት አረጋግጠዋል። ቼልሲዎችም ይህ ተጫዋች በቀጥታ ለቡድኑ ግልጋሎት እንደሚሰጥ ነው እየተዘገበ የሚገኘው። በቼልሲ በኩል እንግዲህ ቡድኑ በሚቀጥለውም የውድድር ዓመት ቢያንስ ቢያንስ በርካታ ተጫዋቾችን ባያመጣም ነገር ግን ቁልፍ ቁልፍ የተባሉ ተጫዋቾችን ወደ ቡድኑ ያመጣል ተብሎ ነው የሚጠበቀው። እስካሁን ሁለት ታዳጊ ብራዚላውያን ተጫዋቾችን ወደ ቡድኑ ማምጣቱን አረጋግጧል። በቼልሲ በኩል የማውሪሲዮ ፖቼቲኖ አንድ ሀሳብ የነበረው በዓመቱ መጀመሪያ ላይ አንድ ያነሱት ነጥብ ምንድን ነው? ጊዜ እንፈልጋለን፣ ቡድኑ መዋሃድ አለበት፣ ወጣቶች ናቸው፣ አብዛኛው ተጫዋች አዲስ ነውና መላመድ መግባባት ያስፈልጋል ብለው ነበረ። በጊዜ ሂደት ግን እሳቸው ያሉት ቼልሲ እየተገነባ ያለ ይመስላል። ምናልባትም ጊዜ ከተሰጣቸው ልክ እንደ ሚኬል አርቴታ አርሰናል ሁሉ ቡድኑን በደንብ መገንባት የሚችሉ ይመስላሉ ማውሪሲዮ ፖቼቲኖ። በተለይም ሚኬል አርቴታ አስታውሳችሁ ከነበርም አርሰናልን በያዘበት የመጀመሪያዎቹ ዓመታት አካባቢ በርካታ ትችቶችን ሲያስተናግድ ነበር። ከቡድኑም ጭምር መሰናበት አለበት የሚሉ ነጥቦች ሲነሱ ነበረ። በኋላም ላይ ግን ሚኬል አርቴታ ቡድኑን ባለፉት 2 ዓመታት የዋንጫ ተፋላሚ አድርጎታል። ዘንድሮ ደግሞ እስከ መጨረሻው ቀን ድረስ የዋንጫ ተስፋ ይዞ ነው የሚጫወተውና እንደዚህ አይነት እድሎችን ለማግኘት ክለቦች በተለይ አሰልጣኞቻቸው መቆየት አለባቸው። የዩናይትድ legend ኦች አሁን በኤሪክ ቴንሃግ እምነት ኖሯቸው ሳይሆን ቢያንስ ቢያንስ ግን አሰልጣኝ መቀየሩ ዋጋ አይኖረውምና አሰልጣኙ የራሱን ፍልስፍና በዩናይትድ ቤት እንዲተገብር ቢያንስ ተጨማሪ ዓመታት ይሰጡት፣ የሚፈልጋቸውን ተጫዋቾች ይገዙለት የሚሉ ነጥቦችን ማንሳት ጀምሯል። የዩናይትድ ሰዎችም በተለይ የሚያስተዳደር ክፍል ላይ ያሉት አሁንም ቢሆን ከኤሪክ ቴንሃግ የተሻለ አማራጭ እናገኛለን ብለው ያስቡ። ምናልባት ቶማስ ቱሄል ናቸው በዚህ ረገድ በማንቸስተር ዩናይትድ ዝርዝር ውስጥ የሚገኙት። ነገር ግን እሳቸውም እስካሁን የሰጡት ምላሽ የለም። አንድ ያረጋገጡት ነገር ባየር ሙኒክን እንደሚለቁ ብቻ ነው። ወደ ፕሪሚየር ሊግ መጥተው ማሰልጠን ይፈልጋሉ፣ ግን የትኛውን ቡድን በሚል ጉዳይ ላይ እስካሁን እሳቸው ሀሳብ አልሰጡም። በማንቸስተር ዩናይትድ በኩልም ኤሪክ ቴንሃግ እስካሁን በእያንዳንዱ መግለጫቸው በሚቀጥለው season ዩናይትድን እያሰለጠኑ እንደሚቀጥሉ ነው በ confidence እየተናገሩ የሚገኙት። የትኛውም ዋንጫ ማንሳት አለማንሳት የኔን የሚቀጥለውን የውድድር ዓመት የማንቸስተር ዩናይትድ ቆይታ አይወስንም። ከቡድኑ ባለቤቶችና አስተዳዳሪዎች ጋር ጥሩ ግንኙነት አለኝ፣ በዩናይትድ ቀጥላለሁ እያሉ ነው እሳቸው።
ካስታወሳችሁም ሌሎች አሰልጣኞች ለአብነት ያክል ሮቤርቶ ዲዘርቢን ብንወስድ መሰናበታቸው ተረጋግጧል፣ ወይም በስምምነት ክለቡን ይለቃሉ። ግን ብራይተን ጨዋታ እየቀረው ነው ይፋ የሆነው። ዣቪ ሄርናንዴዝ ባየር ሌቨርኩሰን፣ ዣቪ ሄርናንዴዝ ባርሴሎና እንደሚለቅ አስታወቀ። በእርግጥ አሁን ዳግም መቆየቱ ተረጋግጧል። ግን ጨዋታ እያለ ነበር የተረጋገጠው። ቶማስ ቱሄል ባየር ሙኒክ በአውሮፓ ሻምፒዮንስ ሊግ እየተፋለመ ባለበት ሰዓት ላይ ነው መሰናበታቸው የተረጋገጠው። ግን ባየር ሙኒክን እስከ መጨረሻው እያሰለጠኑ ነው። እንደዚህ አይነት ነገሮችን ምናልባትም በርካቶች እንሰማ ነበር ኤሪክ ቴንሃግ ቢሰናበቱ ኖሮ የሚሉ አሉ። ገሚሶች ደግሞ የኤፍኤ ካፑ የጨዋታ ውጤት የኤሪክ ቴንሃግን ቆይታ በዩናይትድ ይወስነዋል። Plus በማንቸስተር ዩናይትድ ውስጥ በደንብ ቡድኑን ሊያገለግል የሚችሉ ወጣት አሰልጣኞችን ካልሆነ በስተቀር ሌሎች እንደዚህ ልምድ ያላቸው እንደ ቱሄል ያሉ አሰልጣኞችን ላያመጡ ይችላሉ። እንደ ማክነን ያሉ አሰልጣኞች ኢፕስዊች ታውንን ይዘው አድገዋል። ምናልባትም እንደዚህ አይነት አሰልጣኞችና ወጣቶች ሊመጡ ይችላሉ በዩናይትድ እንጂ ከዚህ በኋላ ኤሪክ ቴንሃግ ከተሰናበቱ በኋላ ትልቅ profile ያለው አሰልጣኝ ወደ ዩናይትድ አይመጣም እየተባለ ነው። ሁሉም ነገር ግን ከዛሬ በኋላ ነው የምንሰማቸው። በተለይም ዛሬ በ38ኛ ሳምንት መርሃ ግብሮች ተደርገው ከተጠናቀቁ በኋላ ምን አይነት አዲስ ነገሮች በአሰልጣኝ ለውጥ ሊሆን ይችላል፣ በተጫዋቾች ግዢ ሊሆን ይችላል፣ በርካታ ነገሮችን እንሰማለን። ዛሬ ግን 12 ሰዓት ሲል በተለይም ኤምሬትስ ስቴዲየም ላይ አርሰናል ከኤቨርተን፣ እንደዚሁም ምሽት 12 ሰዓት በተመሳሳይ ቼልሲ ስታምፎርድ ብሪጅ ላይ ከበርንማውዝ፣ ሊቨርፑል ከወልቭስ አንፊልድ ሮድ ስቴዲየም ላይ፣ ማንቸስተር ሲቲ ከዌስትሃም ዩናይትድ ኢትሃድ ስቴዲየም ላይ፣ እንደዚሁም አሜክስ ስቴዲየም ላይ ብራይተን ኤንድ ሆቭ አልቢዮን ከማንቸስተር ዩናይትድ በትልቁ ተመልካች ያያቸዋል ተብሎ የሚጠበቁ ጨዋታዎች ናቸው። ከነዚህ ጨዋታዎች በተጨማሪም ብሬንትፎርድ ከኒውካስል ዩናይትድ፣ በርንሌ ከኖቲንግሃም ፎረስት፣ ክሪስታል ፓላስ ከአስቶን ቪላ፣ ሉተን ታውን ከፉልሃም፣ ሼፊልድ ዩናይትድ ከስፐርስ የሚያደርጓቸው ጨዋታዎች በራሳቸው እጅግ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። በኤሮፕ ሊግ ለመሳተፍ ብሬንትፎርድ ከኒውካስል፣ ሼፊልድ ከስፐርስ እንደዚሁም ቼልሲ ከበርንማውዝ እና ብራይተን ኤንድ ሆቭ አልቢዮን ከማንቸስተር ዩናይትድ የሚያደርጓቸው ጨዋታዎች በተለይም የአውሮፓ መድረክን ለማሟላት የሚደረጉ ትልቅ መርሃ ግብሮች ናቸው። በሂሳባዊ ስሌት ብቻ መውረዱን ያላረጋገጠው ሉተን ታውን ከፉልሃም እንደዚሁም በርንሌይ ከኖቲንግሃም ፎረስት የሚያደርጉት ደግሞ ሌላ ተጠባቂ ጨዋታ ነው። ከዛ ውጭ የቀሩት ጨዋታዎች ለክብር የሚደረጉ ናቸው። አብዛኞቹ መርሃ ግብሮች በሁሉም ስቴዲየሞች የሚደረጉት ጨዋታዎች ግን በምን አይነት ውጤት ይጠናቀቃሉ? የፕሪሚየር ሊጉ አሸናፊ አርሰናል ወይንስ ሲቲ ማን ሊሆን ይችላል? ኒውካስል፣ ማንቸስተር ዩናይትድ፣ ቼልሲ ለቦታው ይፋለማሉ። በተለይም ቼልሲ ሁሉን ነገር የመወሰን አቅም ያለው በእጁ ላይ ነው። ያሳካዋል ወይ? ዛሬ ምሽት 12 ሰዓት ላይ የሚጠበቁ መርሃ ግብሮች ናቸው። ሀሳብ አስተያየታችሁን ግን አስፍሩልን። በተለይም ግምታችሁን ልታስቀምጡልን ትችላላችሁ። ዋንጫውን ማን ያሸንፈዋል በሚል ጉዳይ ላይ ማለት ነው። ጨዋታዎቹ እንደተጠናቀቁ በጨዋታዎቹ ዙሪያ ደግሞ ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው በደህና ቆዩን።